አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። ከጥቂት ሳምንታት በፊት የሰሜን ኢትዮጵያ ጦርነትን በሰላም መቋጨት እንዲያስችል የፌዴራል መንግስት የሰላም ተደራዳሪ ቡድን ማቋቋሙ ይታወሳል። የተደራዳሪ ቡድን አባላቱም ይፋ መደረጋቸውም አይዘነጋም። አሁን ደግሞ ትግራይ ክልልን እያስተዳደረ የሚገኘው ህወሓት ተደራዳሪ ቡድን ማቋቋሙን ገልጿል። የህወሓት ቃል አቀባይ ለአጃንስ ፍራንስ ፕሬስ የዜና ወኪል በሰጡት ቃል ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸውን ዘግቧል። በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴም ተቋቁሟል ሲሉ አስታውቀዋል። ተደራዳሪ ሊሆኑ የሚችሉ ግለሰቦች እነማን እንደሆኑ እንዲሁም ቁጥራቸውን በተመለከተ የተባለ ነገር እንደሌለም ታውቋል። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚደረገውን ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን ያስታወቀ ሲሆን፣ የህወሓት አመራሮች ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ መግለጻቸውም የሚታወስ ነው። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት አቶ ጌታቸው ረዳ፣ ማንኛውንም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዚዳንት ኡሁሩ ኬንያታን ማካተት አለበት ሲሉም አቶ ጌታቸው ረዳ መናገራቸው ሲል መረጃውን አጃንስ ፍራንስ ዘግቦታል።
በሴቶች ማራቶን ውድድር አሸናፊ የሆነችው አትሌት ጎታይቶም ገብረስላሴ ሁሉም ነገር ሰላም ሆኖ እኔ እንደተደሰትኩት አባትና እናቴም ይደሰታሉ ብዬ አምናለሁ በማለት ተናግራለች። ጎታይቶም ይህንን ያለችው በአሜሪካ ኦሪገን ግዛት እየተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና ትናንት አመሻሽ ላይ በተካሄደው የሴቶች የማራቶን ውድድር ክብረ ወሰን አሻሽላ ወርቅ ካገኘች በኋላ ነው። ይህንንም ስትናገር በእንባ ተሞልታ ሲሆን ከዚያ በኋላም እንባዋን በሰንደቅ ዓላማ ስትጠርግና የስራ ባልደረቦቿም አቅፈው ሲያባብሏት ታይተዋል። የ27 ዓመቷ ጎታይቶም 2 ሰዓት ከ18 ደቂቃ ከ11 ሰከንድ በመግባት ነበር በከፍተኛ ሁኔታ ስትፎካከራት የነበረችውን ኬንያዊቷ አትሌት ጁዲት ኮሪረን ማሸነፍ የቻለችው። አትሌቷ ከዚህ ቀደም በብሪታናዊቷ ፓውላ ራድክሊፍ ተይዞ የነበረው የዓለም ሻምፒዮና ክብረ ወሰንም በማሻሻልም አዲስ የክብረ ወሰን ሰዓት አስመዝግባለች። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍና በሚሊየን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። በዚህ ዓመትም ከሱዳን ጋር በሚዋስነው የአማራ ክልል አካባቢ አለመረጋጋት ተፈጥሮ ነበር። ጎታይቶም ከውድድሩ በኋላ በዓለም ሻምፒዮና ላንቺ መገኘት ማለት ምንድን ነው ተብላ በተጠየቀች ጊዜ ለእኔ በጣም ትልቅ ነገር ነው፣ ለእኔ መግለጽ ከምችለው በላይ ነው ስትል ምላሽ ሰጥታለች። ትንሽ ቆይታም በእንባ ታጅባ ሁሉም ነገር ሰላም ሆኖ እኔ እንደተደሰትኩት አባትና እናቴም ይደሰታሉ ብዬ አምናለሁ በማለት ተናግራለች። ትግራይ ክልል ከመቀለ ወጣ ብላ በምትገኘው አዲጎዶም በሚባል ስፍራ የተወለደችው ጎታይቶም መስፍን ኢንዱስትሪያል ኢንጂነሪንግ የአትሌቲክስ ቡድን አባል ነበረች። ባለፈው ዓመት የተነሳው ጦርነት ተከትሎ ስልክን ጨምሮ በርካታ መሰረተ ልማት በመቋረጣቸው የትግራይ ክልል ከዓለም ተቆራርጣ ትገኛለች። የትግራይ ተወላጆች መሰረታዊ አገልግሎቶች በሌሉበት ሁኔታ ያሉ ቤተሰቦቻቸው ያሉበት ሁኔታ አለማወቃቸው ፈታኝ እንዳደረገባቸው ይናገራሉ። በትናንትናው ዕለትም በተካሄደው የሴቶች ማራቶን ውድድር ሲፎካከሩ የነበሩት ኢትዮጵያዊቷ ጎታይቶምና ኬንያዊቷ ጁዲት የየራሳቸው ምርጥ ሰዓት ያስመዘገቡ ሲሆን ጎታይቶም ለኢትዮጵያ ሶስተኛ ወርቅ ያስገኘችው ከጁዲት 9 ሰከንድ ቀድማ በመግባት ነበር። ሌላኛዋ ትውልደ ኬንያዊቷ እስራኤላዊቷ ሎና ሳልፐርን 2 ሰዓት ከ20 ደቂቃ ከ18 ሰከንድ በመግባት የነሐስ ሜዳሊያ አግኝታለች። በውጤቱ በከፍተኛ ሁኔታ እንደተደሰተችና ውድድሩም በጣም ጥሩ እንደነበር አስረድታለች። ጎታይቶም አሸናፊ ያደረጋት ሚስጥር ስትናገርም 40ኛው ኪሎ ሜትር ላይ ስደርስ አፈትልኬ ለመውጣት አቅጄ ነበር። ያንን ስልት በመጠቀሜም ወርቅ ማምጣት ችያለሁ ብላለች። በተለይም ኬንያውያን አትሌቶች በማራቶን የሩጫ ውድድር ውጤታማ የሚባሉ ሲሆን እንዴት ልታሸንፊ ቻልሽ የሚል ጥያቄ ቀርቦላት ነበር። ዋናው ነገር ጠንክሮ መስራት ነው። ጠንክሮ ከተሰራ ማንም ቢሆን ማሸነፍ ይችላል። ሀገሬ እያለው ጠንክሬ ሰርቻለሁ። በእርግጥ ኬንያውያን ከባድ እንደሆኑ አውቃለሁ ያለችው አትሌቷ ፍጥነት የመቀየር ዓላማ ይዤ ነው የገባሁት። እናም በመጨረሻው ሰዓት ከፍተኛ ፍጥነት ስለነበረኝና ያንን መጠቀም ስለቻልኩ አሸንፌያለሁ ብላለች። ይህ በእንዲህ እንዳለም ኤርትራዊቷ ናዝሬት ወልዱም 2 ሰዓት ከ20 ደቂቃ ከ29 ሰከንድ በመግባት አራተኛ ደረጃ ይዛ በማጠናቀቅ አዲስ ብሔራዊ ክብረ ወሰን አስመዝግባለች።
በኢትዮጵያ የአሜሪካ መንግስት ጉዳይ ፈጻሚ ጎንደር መግባታቸው ተገለጸ። በኢትዮጵያ የአሜሪካ መንግስት ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብሰን ለጉብኝት ጎንደር ከተማ መግባታቸው ታውቋል። አምባሳደሯ አጼ ቴዎድሮስ አውሮፕላን ማረፊያ ሲደርሱ የከተማ ከንቲባ አቶ ዘውዱ ማለደና ሌሎችም ከፍተኛ የስራ ኃላፊዎች አቀባበል እንዳደረጉላቸው ታውቋል። አምባሳደሯ በቆይታቸው በወቅታዊና በልዩ ልዩ ጉዳዮች ላይ ይወያያሉ ተብሎም ይጠበቃል።
የገቢዎች ሚኒስቴር ባሳለፍነው በ2014 በጀት ዓመት ከ336 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስትር አቶ ላቀ አያሌው አስታወቁ። ሚኒስትሩ በዚህ በጀት ዓመት ሊሰበሰብ ካቀደው ከ360 ቢሊዮን ብር ውስጥ 336 ቢሊዮን 710 ሚሊዮን 021930 ብር በመሰብሰቡ የእቅዱን 93.53% ማሳካቱን የተገለጸው። አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 57 ቢሊዮን 494 ሚሊዮን 923697 ብር ወይም የ20.59% እድገት እንዳለው ሚኒስትሩ አቶ ላቀው አያሌው ተናግረዋል። የተሰበሰበው ገቢ ምንጭም ከሀገር ውስጥ ታክስ 196 ቢሊዮን 211 ሚሊዮን 638,548 ብር ሲሆን ከውጭ ንግድ ቀረጥና ታክስ ደግሞ 140 ቢሊዮን 498 ሚሊዮን 338,382 ብር መሆኑን የገቢዎች ሚኒስቴር መረጃ ያመላክታል። ኢትዮጵያ በ2022 ሀገራዊ የታክስ አስተዳደር ተገንብቶ ሀገራዊ ወጪን በራሷ ገቢ ለመሸፈን የምታደርገው ጥረት ለማሳካት ተልዕኮ የተሰጠው የገቢዎች ሚኒስቴር በስኬት ገቢ የመሰብሰብ አቅሙን ተጠናክሮ መቀጠሉን ገልጿል። ገቢው በሀገሪቱ በተፈጠረው ጦርነት ብዙ ተቋማት ከስራ ውጪ በሆኑበት፣ በጦርነቱ ምክንያት የንግዱ እንቅስቃሴ በተቀዛቀዘበት፣ በተለያዩ አካባቢዎች የሚፈጠሩ ግጭቶች ተቋሞች በአግባቡ ስራቸው እንዳይሰሩ በተቸገሩበት፣ እንዲሁም የንግዱ ማህበረሰብ ስራውን ተረጋግቶ ባላከናወነበት ሁኔታ ውስጥ መሰብሰቡ አፈጻጸሙን የተሻለ ሊያስብለው እንደሚችልም ተጠቁሟል።
ሱዳን በኢትዮጵያና ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኗን አስታወቀች። በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ባሳለፈው ውሳኔ ተከትሎ በመተማ ከተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ እንዲከፈት ተወስኗል። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ ምክር ቤቱ ወስኗል። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፍቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። በአውሮፕላን አደጋ ምክንያት ተዘግቶ የነበረው የሞቃዲሾ አውሮፕላን ማረፊያ ወደ አገልግሎት መመለሱ ተገለጸ። በሶማሊያ የመንገደኞች አውሮፕላን በማረፍ ላይ እያለ ባጋጠመው አደጋ መገልበጡም ይታወሳል። በሶማሊያ በትላንትናው ዕለት በደረሰው የአውሮፕላን አደጋ ምክንያት ግልጋሎቱ ተቋርጦ የነበረ ሲሆን የሞቃዲሾ አውሮፕላን ማረፊያ ተመልሶ መከፈቱም ታውቋል። የሶማሊያ ሲቪል አቪዬሽን ባለስልጣን እንዳስታወቀው የአውሮፕላን ማረፊያው አደጋው ከደረሰ ከ2 ሰዓት በኋላ ተመልሶ መከፈቱን ገልጿል። አደጋው በደረሰበት ሰዓት ሞቃዲሾ አዳን አዴ አውሮፕላን ማረፊያ ሊያርፉ የነበሩ አውሮፕላኖች ወደ ባይዶዋ ዞረው እንዲያርፉ ተደርጎ የነበረ ሲሆን አንድ የኳታር አየር መንገድ አውሮፕላን ደግሞ በጅቡቲ እንዲያርፍ ተደርጓል። በተያያዘ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የሶማሊያ የእሳት አደጋ ሰራተኞች ለአደጋው ለሰጡት ፈጣን ምላሽ አድናቆቱንም ገልጿል። የሶማሊያ የእሳት አደጋ ሰራተኞች በአዳን አዴ የአውሮፕላን ማረፊያ የደረሰውን አደጋ ተከትሎም የሰው ሕይወትን ለማዳን ለሰሩት ስራ ምስጋና እንደሚገባቸውም ታውቋል። በትላንትናው ዕለት በሶማሊያ ዋና ከተማ ሞቃዲሾ አንድ የመንገደኞች አውሮፕላን በማረፍ ላይ እያለ የመገልበጥ አደጋ እንደደረሰበትም ይታወቃል። አደጋው የገጠመው የሀገር ውስጥ መንገደኞችን በማጓጓዝ ላይ የነበረ አውሮፕላን ሲሆን 33 መንገደኞችን ከባይደዋ ወደ ሀገሪቱ መዲና ሞቃዲሾ በማጓጓዝ ላይ እንደነበርም ታውቋል። አውሮፕላኑ ጁባ አየር መንገድ እንደሚባል የተገለጸ ሲሆን ስለ አውሮፕላኑ አደጋ መንስኤ እስካሁን ምንም የወጣ መረጃ እንደሌለም ታውቋል። ኢራን ኒውክሌር ቦምብ ለመስራት የሚያስፈልጋት ነገር ቢኖር የፖለቲከኞቿ ውሳኔ ብቻ ነው ሲሉ ባለሙያዎች ተናገሩ። በቴክኒክና በሌሎች የዘርፉ የቅድመ ዝግጅት ስራዎቿን አጠናቀዋል ያሉት እነኚህ ባለሙያዎች የኒውክሌር ቦምቡን ለማምረት የፖለቲከኞቿ ውሳኔ ብቻ እየተጠበቀ እንደሚገኝም አመላክተዋል። ከማል ካራዚ የተባሉት የሀገሪቱ ከፍተኛ የደህንነት አማካሪ ሀገሪቱ በጥቂት ቀናት ውስጥ ዩራኒየም የማበልጸግ አቅሟ ወደ 60% መድረስ መቻሉንም አስታውቀዋል። በቀጣይም 90% ለማድረስ ከፍተኛ ስራዎች እየተሰሩ እንደሚገኙም ባለስልጣኑ አስታውቀዋል። የባይደንን ጉብኝትን ተከትሎ ይህንን አስተያየት የሰጡት ከማል ካራዚ ኢራን ሀገራቸው የፖለቲከኞቿ ውሳኔ ማጣቷን እንጂ ኒውክለርን ለመታጠቅ ሩቅ ሆኖ አይደለም ሲሉ ተደምጠዋል። ከሰሞኑ አሜሪካና እስራኤል በኃይልም ቢሆን የኢራንን የማብለያ አቅም ለመስበር እያቀዱ መሆኑንም አመላክተዋል።